ስገድ ትሰግዳለህ ማለት ነው። መውጣት ካልቻልክ፣ አቅሙ ከሌለ፣ ካልተመቻቸልህ እዚያ ቦታ ላይ ጊዜውን ጠብቀህ ትሰግዳለህ።
በሱቢ ሰላት ወቅት ያው ሱቢ ሶላት ረዥም ቁርአን የሚቀራባት ሶላት ናት እና እኔ ረዥም ቁርአን አላሐፈዝኩም እና ምን ማድረግ እችላለሁ? ያው አጭር ቁርአን መቅራት እችላለሁ?
ችግር የለውም። ሲጀመር ከሱረቱል ፋቲሓ በኋላ የሚቀራው ሱና من سنن الصلاة፣ ሶላት ውስጥ ከሚፈጸሙ ሱና ተግባራቶች መካከል በሱረቱል ፋቲሓ ብቻ የሚሰግድ ሰውየው አምስቱን ማውቃት ሶላት ይችላል። ሶላት ውድቅ አይሆንም። ነገር ግን ሱና የሱና አጅር ያገኛል ቢጨምር ግዴታ ነው። ቅራት ሱረቱል ፋቲሓ ግን ዋጅብ ነው። ركن من أركان الصلاة ነው። قال النبي صلى الله عليه وسلم: لا صلاة لمن لم يقرأ بفاتحة الكتاب። በሶላቱ ላይ ሱረቱል ፋቲሓን ያልቀራ ሰው ሶላት የለውም ብለዋል። ስለዚህ ከፋቲሓ በኋላ ያለው ያ ሱና ነው። ቢጨምር ሰውየው አጅር ያገኛል፣ ባይጨምር አይቀጣበትም። ሱና ብሎ ማለት ما يثاب به فاعله ولا يعاقب به تاركه፣ የሰራ የሚመነዳበት የተወው የማይቀጣበት የአምልኮ ስርዓት ሱና ይባላል። ብትሰሩት አጅር ታገኛላችሁ፣ ምንዳ ይጻፍላችኋል። ባትሰሩት ደግሞ ለምን አልሰራችሁም ተብላችሁ የምትቀጡበት አይደለም።
እሺ፣ እስቲ እንትን በሶፍት ምናምን ማዳረቅ ወይ በወረቀት እስቲጅማር ነው የሚባል አይደል?
አዎ።
እና እሱን
ማር ይባላል። በውሃ የማጽዳት ስርዓት እስቲንጃ ይባላል።
እሺ፣ እና ከሶስት ጊዜ በላይ ማለት ሶስቴ መሆን አለበት እስቲጅማር ለመባል ሶስቴ መሆን አለበት የሚል ነገር አዳምጬ ነበር። ከሶስት ያለ
ዋናው ማጽዳቱ ነው። በአንድም ሊሆን ይችላል። ዋናው ማጽዳቱ ነው። قال النبي صلى الله عليه وسلم: تنزهوا من البول فإن عامة عذاب القبر من البول። አደራ ከሽንታችሁ በአግባቡ ተጽዳዱ፣ አብዛኛው የቀብር ቅጣት ከሽንት በአግባብ ባለመጽዳዳት ምክንያት ነውና ነው። ስለዚህ ዋናው ማጽዳቱ እንጂ በሶስት ሊሆን ይችላል፣ በአንድ በ10 ሊሆን ይችላል። ዋናው
ሶላት ላይ አሁን እኛ መስጊድ ላይ ህጻናት ይበዛሉ። አንዳንድ የሀሱር ሶላት ላይ ለቂራት የሚመጡ ህጻናት አሉ እና ከእነሱ ጋር አሁን ሶፍ እንትን በምንልበት ሰዓት ያው የመንቀሳቀስ የመረበሽ ነገር አላቸው፣ የመረበሽ ባህሪ እና ሶፉንም ለቀውት ሊሄዱ የሚችልበት ሰዓት አለ እና ሶላት ያበላሻል ወይስ አያበላሽም?
እንትን ማድረጉ ነው። ሶፉን መልቀቃቸው ነው ወይንስ
ሶፉን መልቀቃቸው ምናምን።
እና ከለቀቁ አንተ ጠጋ ብላቸው ሶፉን አስተካክላቸው መስገድ ብቻ ነው። ከሶፉ ወጥተው ከሄዱ እናንተ የዛኔ አንተ ጠጋ ትልና ሶፉን ትሞላላችሁ። ነቢያችን صلى الله عليه وسلم أتموا الصف الأول فالأول፣ መጀመሪያ ሶፍ ሙሉት እንዳሉት አንተ የጎደለ ካለ ጠጋ ብለህ ትሞላለህ። የዛኔ መንቀሳቀሱ ሶላትን ያበላሻል ወይ? አያበላሽም፣ አያበላሽም። ይሄ ነው።
እንትን ደግሞ ሁለት መስጊድ ነው ያለ እኛ አካባቢ እና አንዱ ያው የመስጊድ ማለት የኩራፋ ነው የሚሉት አላውቅም፣ እና የእነሱ መስጊድ ነው። በእነሱ ፍጥሪያ ማድረግ ይቻላል አይቻልም?
ወቅትን ጠብቆ አዛን የሚደረግ ከሆነ ችግር የለውም። ወቅትን ጠብቆ አዛን የሚደረግበት ከሆነ ችግር የለውም።
እሺ፣ ቅባት፣ የፀጉር ቅባት አሁን ይቋረጣል። የፀጉር ቅባት በሚቀባበት ሰዓት አንድ ሰው ውዱ ላይ እንዴት ነው፣ ያበላሻል ውዱን ወይስ ውዱ እንዳላረገ ይቆጠራል?
ያበላሻል፣ ችግር የለውም።
ስለ ጫት አንድ record ማድረግ እፈልጋለሁ ጠይቅልኝ ተብዬ ነው። እና ስለ ጫት እስኪ አብራራልኝ። ያው ዱዓ ማድረግ ይቻላል ምናምን ይላሉ በዚህ አካባቢ እና እንዴት ነው፣ እንዴት ይታያል?
ጀምር record ማድረግ እና ጀምራለሁ።
ጀምሬያለሁ፣ ጀምሬያለሁ።
بسم الله الرحمن الرحيم. فإن الأخ أبو بكر سأل عن حكم أكل شجرة القات. በአረበኛ አድርግልህ ወይስ በአማርኛ?
በአረብ አማርኛ።
እሺ፣ ወንድማችን አቡበክር ስለ ጫት መብላት፣ ስለ ጫት መቃም ሕክሙን ወይንም ብይኑን በኢስላም ላይ ያለውን ጠይቋል። እንግዲህ በቁርአንም በሐዲስም አላህ سبحانه وتعالى ራስን፣ አካልን፣ ኢኮኖሚ፣ ጤናን፣ አይምሮን የሚጎዱ ነገራቶችን ከልክሎናል። ቶቸዋል። አላህ سبحانه وتعالى በቁርአን ላይ ሲናገር ምን አለ? ولا تلقوا بأيديكم إلى التهلكة ይላል። ነፍሳችሁን ነቢያችን صلى الله عليه وسلم በሐዲስ ላይ لا ضرر ولا ضرار ብለዋል። ራስን መጉዳት አይቻልም፣ ሌሎችን መጉዳት አይቻልም ብለዋል። ራስን የሚጎዳ ማንኛውንም ነገር መጠቀም አይቻልም ማለት ነው። ለሌሎችም አዛ የሆነ ነገር መጠቀም አይቻልም፣ ሌሎች የሚጎዳ። የሰው በሚቅም ጊዜ ከሚስቱ ጋር ከልጆቹ ጋር እንዴት እንደሚሆኑ የቃሙ ሰዎች ማየት ትችላላችሁ። ሚስቱ ጊዜ አይኖረውም፣ በዚያ ምርቃና ውስጥ ይገባል። እሷ መስጠት ያለበትን ጊዜ አይሰጣትም፣ ትኩረት አይሰጣትም። ልክ እንደው መጥፎ ጠረን ይዞባት ይመጣል። ይሄ አዛ ማድረግ ነው። ነቢ صلى الله عليه وسلم ወደ ቤታቸው በሚገቡ ጊዜ የመጀመሪያ ስራቸው ምንድን ነበር? አፋቸውን ማጽዳት ነበር ናቸዋል። قال أم المؤمنين عائشة رضي الله عنها ምን አለች? أول ما يدخل النبي صلى الله عليه وسلم إلى البيت كان يتسوك أي ينظف أسنانه بالسواك። ነቢያችን صلى الله عليه وسلم ወደ ቤት መጀመሪያ ሲገቡ አፋቸውን በሲዋክ ነበር የሚጀምሩት የሚያጸዱት። አንድ ባል ሚስቱን የሚስማት ከሆነ ሐቋን ሊጠብቅላት ይገባል። አፉን ጫት በጫት አድርጎ መጥቶ በዚያ አዛ ሊያደርጋት አይገባም። ይሄ አዛ ማድረግ ነው እሱ። ስለዚህ ራስን የሚጎዳ ሌሎችንም አዛ የሚያደርግና የሚጎዳን ነገር መጠቀም እርም ነው ብለው ከልክለዋል። እዚህ ይካተታል። በዚህም ተጨማሪ ላይ የጊዜያችን ዑለሞች ስለ ጫት ተጠይቀው ነበር። سئل الشيخ عبد العزيز بن باز وابن عثيمين وصالح الفوزان والشيخ مقبل الوادعي والشيخ أحمد بن يحيى النجمي والشيخ ربيع المدخلي وكل علماء والشيخ صالح الفوزان እነዚህ ሁሉ እንዳለ ተጠይቀው ስለ ጫት ሁላቸውም በአንድ ድምፅ ሐራም ነው፣ ክልክል ነው ብለዋል። ስለዚህ የፍየል ሐቅ ነው ጫት። ፍየሎችን በሐቃቸው ላይ እንትን አትበሏቸው፣ አትቃሙ። የፍየል ሐቅ ነው። ሰዎች ሐቅ ሌላ ነው።
እና በአንድ ሁለት ጥያቄዎች አሉ፣ በውስጥ ብጠይቅ ደስ ይለኛል። እና ምን ማድረግ አለብኝ?
በውስጥ ማድረግ ያለብህ መጽሐፍ። እሺ።
ጀዛከላህ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው። እሱ የሆነ ጥያቄ ለመጠየቅ ነበረ። እንዴት ነው ከክርስቲያን ሴት ጋር ጋብቻ እስቲ ያለውን ነገር እንድትነግረኝ።
ምን? ከሌላ እምነት ተከታይ ጋር ጋብቻ አይቻልም፣ አይፈቀድም፣ በአላህ ላይ ከሚያጋሩ ሴቶች ጋር። አላህ ስብሓነ ወተዓላ በሱረቱል በቀራ ላይ ولا تنكحوا المشركات حتى يؤمن ولأمة مؤمنة خير من مشركة ولو أعجبتكم ولا تنكحوا المشركين حتى يؤمنوا ولعبد مؤمن خير من مشرك ولو أعجبكم أولئك يدعون إلى النار والله يدعو إلى الجنة والمغفرة بإذنه ويبين آياته للناس لعلهم يتذكرون ይላል። ولا تنكحوا المشركات حتى يؤمن አለ። በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ እንዳታገቡ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባ ዓብደላህ ብን ዑመር እንዳለ ሁሉም ተፋሲሮች ላይ ታገኝታላችሁ። ይህን የቁርአን አንቀጽ ሲፈስር አብደላህ ብን ዑመር ምን አለ? በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ እንዳታገቡ የሚለውን لا تحل النصرانية ክርስቲያን ሴት አትፈቀድም ለማግባት ብሎ ቃል በቃል ይናገራል። فإنني لا أعرف مشركة أعظم ممن تدعي بأن المسيح هو الله፣ ኢየሱስ አምላክ ነው ብላ እንደምታምን ሴት አጋሪ ሴት እኔ አላውቅም በምድር ላይ ብሎ ተናገረ ራሱ። ስለዚህ ኢየሱስ ክርስቶስን አምላክ ነው ብላ የምታምን የሆነችን ሴት ማግባት በፍጹም አይፈቀድም ብሎ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባ ዓብዱላህ ብን ዑመር ሐራም ነው ብሎ ከልክሏል። ሌሎች ሰዎች ሌላ ሀሳብ ሊኖራቸው ይችላል። ያ አይደለም ሌሎች አለ አይደል? ያ ሀሳባቸው አይደለም። ይህ ታላቅ ሰሓባ ከዚህ ከቁርአን አንቀጽ የተገነዘበው ይሄ ነው። ይሄ ትክክለኛ ብዬ ነው የማምነው። ስለዚህ በአላህ ላይ የሚያጋሩ ሴቶችን እንዳታገቡ የሚለው የቁርአን አንቀጽ ይመለከታል።
እኔ እንትን ነው ምን ሰምቼ መሰለህ፣ ይቅርታ እና አህለል ኪታብ ነው ምናምን። እሺ ቀጥል ቀጥል ቀጥል።
ታዲያ ሱረቱል ማኢዳ ላይ ያለው ምንድን ነው? መጽሐፉ ሴቶች አግቡ የሚለው ተፈቀደ ለእናንተ የሚለው ሳይሆን ተፈቀደላቸው የሚለው። Okay፣ መጽሐፈ ሴቶች ሲል ጊዜ اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم والمحصنات من المؤمنات والمحصنات من الذين أوتوا الكتاب من قبلكم إذا آتيتموهن أجورهن محصنين غير مسافحين ولا متخذي أخدان ومن يكفر بالإيمان فقد حبط عمله وهو في الآخرة من الخاسرين ይላል። የመጽሐፍ ባለቤቶች ሴቶች ብሎ በጣም በርካታ ከባባድ መስፈርቶችን አስቀምጦ የፈቀደበት አለ። አሁን እዚህ ቦታ ላይ ይሄ እንዴት ነው የምንገነዘበው? ቀዋዒድ ተፍሲር ማወቅ ግድ ይለናል። የተፍሲር ህግጋቶች ስንት ናቸው? አራት። القرآن يفسر بالقرآن አንደኛ፣ القرآن يفسر بالسنة ሁለተኛ፣ القرآن يفسر بأقوال الصحابة ሶስተኛ፣ القرآن يفسر باللغة العربية لأن القرآن نزل باللغة العربية لقوله سبحانه وتعالى إنا أنزلناه قرآنا عربيا لعلكم تعقلون። ስለዚህ ቁርአን ላይ የሆነ ጥቅል የሆነ ንግግር ካገኘ፣ عام የሆነ ንግግር ካገኘ፣ ተፍሲል የተደረገበት የተገለጸበት የሐዲስ ቦታ ካለ ወይ ሌላ የቁርአን አንቀጽ ካለ በዚያ ነው የሚፈታው ማለት ነው። እና ታዲያ እዚህ ቦታ ላይ የሚፈታልን ምንድን ነው? የመጽሐፈ ሴቶች አግቡ ሲል አይሁድና ክርስቲያኖችን ማግባት ይፈቀዳል ሲል ጊዜ አላህ ስብሐነ ወተዓላ በምን መንገድ? ለመሆኑ ነቢያችን ሰለላሁ ዐለይሂ ወሰለም አግብተዋል ወይ? አዎ አግብተዋል። ይሄ ነው የሚፈታል። እንዴት ነው ያገቧቸው ወደሚለው መምጣት ግድ ይለናል። አረ ነቢያችን ሰለላሁ ዐለይሂ ወሰለም ከአይሁድ አግብተዋል? አዎ አግብተዋል። ከክርስቲያን ሴት አግብተዋል? አዎ አግብተዋል። መቼ? እንዴት? ከአይሁድ ያገቧት ማን ትባላለች? ሶፊያ ብንት ሁየይ። ከክርስቲያንስ ማርያ አልቅብጥያ። ከእርሷ ጋር ህይወትን ኖረዋል ነቢ ሰለላሁ ዐለይሂ ወሰለም። እንዴት ነው የኖሩት? እስልምናን እንዲቀበሉ ካደረጓቸው በኋላ ዳዕዋ አደረጉላቸው። ቀድመው እስልምናን ጋበዟቸው። እስልምናን ከተቀበልሽ አገባሻለሁ ሁሉም ብለው ቃል በቃል ተናገሩ። እስልምናን አልቀበልም በአይሁድነቴ ላይ ጸናለሁ ካልሽ ግን አላገባሽም፣ ወደ ቤትሽ ግን በሰላም እልክሻለሁኝ አሏት። አያችሁ፣ اختاري አሏት። ቀጥታ ቃል በቃል ምረጪ አሏት። ሶፊያ ብንት ሁየይ إن اخترت الإسلام أمسكتك لنفسي አሏት። እስልምናን ከመረጥሽ ለራሴ ይዝሻለሁ አገባሻለሁ አሏት። وإن اخترت اليهودية ألحقتك بأهلك፣ አይ እስልምናን አልመርጥም አይሁድነትን ነው የምመርጠው ካልሽ ግን አላገባሽም ወደ ቤተሰቦችሽ እልክሻለሁ እንጂ አሏት። አይ ቁርአኑ ላይ የአይሁድን ሴት አግቡ ችግር የለውም ብሏል እና ላግባሽ አላሉም ነቢ ሰለላሁ ዐለይሂ ወሰለም። አያችሁ። ስለዚህ የቁርአኑ ትርጓሜ ምን ይሆናል ማለት ነው? በዚህ መሰረት እስልምናን የሚቀበሉ ከሆነ አግቧቸው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ይህን ነገር በተግባር ሲያሳዩን ጊዜ እስልምናን የምትቀበሉ ከሆነ አገባችኋለሁ ብለው ነው የሚያስቀምጡት። ይህን የሚፈታ ብዬ ነው የማምነው። ቁርአንን ሊፈታ የሚችለው ወይ ቁርአን ነው ወይ ሐዲስ ራሱ። የነቢ ሰለላሁ ዐለይሂ ወሰለም ተግባር ምን አደረጉ፣ በአይሁድና በክርስቲያን ሴት ጋር ህይወትን ሲኖሩ ምን አደረጉ ብለን ማየት ግድ። አይ ክርስቲያኗንስ ማርያ አልቅብጥያ መጣች ከግብፅ፣ ሙቀውቅስ የሚባለው በግብፅ ንጉስ በጊዜው ነው የላከላቸው። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን አደረጉ? እስልምናን ጋበዟት። ቀድሞ መጀመሪያ እቀበላለሁ አለች፣ ሰለመች። ከእርሷ ጋር ህይወት የሚጀምሩ ከዚያ በኋላ አይ ችግር የለውም ዝም ብለን ልንገባ አይሁድና ክርስቲያን አግቡ ብሏል ብለው ነቢ ሰለላሁ ዐለይሂ ወሰለም በዚህ መሰረት አለ። ስለዚህ እዚያ ቦታ ላይ የተጠቀሰ ሱረቱል ማኢዳ ላይ የአይሁድና ክርስቲያንን ስጋ ብሉ የሚለው በቀጥታ እንትን አይልም። በሌላ ቦታ ላይ አላህ ስብሐነ ወተዓላ ቢስሚላህ ብለው ካረዱ ብሎ አስቀምጦታል። በዚያ ነው የሚፈታው። ልክ እንዲሁ ሙስሊም ሆነው ከሆነ ነው የምታገባቸው በሚለው ነው የሚፈታው። ቢስሚላህ እሺ።
ወንጀሉ ያመዝናል ነው።
አይቻልም። አስላም በመሰረት አይፈቀድም። አግባ የተባልከው ዲን ያላትን ሙስሊም ሴት ነው። قال النبي صلى الله عليه وسلم فاظفر بذات الدين تربت يداك፣ ዲን ያላትን መርጠህ አግባ ነው ያሉት። አይፈቀድም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ تنكح المرأة لأربع لمالها ولجمالها ولحسبها ولدينها فاظفر بذات الدين تربت يداك። ሴት ልጅን ሰዎች ለአራት ነገር ብለው ያገቧታል አሉ ነቢ ሰለላሁ ዐለይሂ ወሰለም። ለአራት ነገር ብላችሁ አግቡ እያሉ አይደለም፣ የሰዎችን ሀሳብ እየገለጹ ነው። የራሳቸው ምርጫ አንዱ ነው ከአራቱ። አንደኛ ሴት ልጅን ለውበቷ ብሎ የሚያገባ ሰው አለ አሉ። የለም አለ። ቆንጆ ቆንጆ ልጅ ነች ልጅ ቆንጆ ልጅ ናት ብሎ ያገባል። አቋሟ ያምራል፣ ውበቷ ያምራል አለ አይደለ? ያን ተናገሩ ነው ሰለላሁ ዐለይሂ ወሰለም። ولمالها አሉ፣ ለገንዘቧ ብሎ የሚያገባ አለ አሉ። ይቺ ልጅ ሀብታም ነች፣ ገንዘብ አላት ምናምን ምናምን ብሎ የሚያገባ አለ አይደል? ይህም አለ። ከዚያስ ولحسبها ለዘሯ ብሎ የሚያገባ አለ። ይቺ እንትና ዘር ነች፣ የጀግኖች ዘር ነች ምናምን ብሎ የሚያገባ አለ። ولدينها ለዲኗ ለአኽላቋ ብሎ የሚያገባ አለ። ለስነ ምግባሯ እና ለሃይማኖቷ በዲኗ ላይ ጠንካራ ነች ብሎ የሚያገባ አለ አሉ። ታዲያ ነቢ ሰለላሁ ዐለይሂ ወሰለም የትኛውን የመረጡት? የትኛውን የመረጡት? ውበት ያላትን አግባ ቢሉ ውበት ይረግፋል ከጊዜ በኋላ። ሀብት ያላትን አግባ ቢሉ ሀብት አላቂ ነው ከጊዜ በኋላ። ዘር ያላትን ቢባል ዘር።